ጽናት በሚያሳዝን ሁኔታ ልጇ ሞቶባታል። እሷ ግን ተርፋለች። ቤቲ ያደረገችው ድርጊት እሷንም ጭምር የሚጎዳት ነበረ። ግን ደግሞ እንደ ፈጣሪ ቸርነት እሷ ድና ልጇ ግን ሊድንላት አልቻለም። በዚህም ደግሞ ጽናት እያለቀሰችና እየተጸጸተች ነበረ። ምን ነው ያለ ዘወትሯ እንደዛ ስትቀርበኝ መልካም ሰው ስትሆንልኝ መጠርጠር ነበረብኝ፣ ልጄን ቢያንስ አድን ነበረ እያለች እያለቀሰች ነበረ። ወይኔ ልጄን፣ ወይኔ ልጄን እያለች እውነትም እኮ የእናት ሆድ አይችልም እና ሆዷን እየያዘች በጣም እያለቀሰች አንጀቴን ነው የበላችኝ። እውነት ለመናገር ቤቲ እንግዲህ የሰራችው ነገር ልጇን አይደለም እሷንም የሚያሳጣት ነበረ። እንዴት እንደዚህ ልታደርግ ቻለች እያለ ኪራም በጣም ተናዷል። እኔ በዚህ ልክ ርቀት ትሄዳለች ብዬ አላሰብኩም። ጽናት ላይ እንደዚህ ታደርጋለች ብዬ አላሰብኩም። እኔን ቢያንስ ትበቀለኛለች ብዬ እጠረጥር ነበረ። ግን ደግሞ በዚህ ልክ ጽናትን ትጎዳለች፣ ልጇን ታሳጣታለች ብዬ አንድም ቀን አስቤ አላቅም። እኔም እኮ ልጄን ያጣሁትኝ እያለ ነበረ ለናሆም ሲናገር የነበረው። ናሆም አንተ ዝም በል አፋሌ ብለህ ትናገራለህ እንዴ? ሁሉንም መዘዝ አንተ ነው ያመጣኸው። የቤቲ እንደዚህ መሆንም ተጠያቂው አንተ ነህ እያለ በጣም እየተቆጣው ነበረ። ገና ከመጀመሪያውኑ ፍቅር ስትጀምሩ እንደማትወዳትና እንደማታበቅራት ለምን አልነገርካትም? ይህን ሁሉ ርቀት ከሄድክ በኋላ ህይወቷን ካበላሸ በኋላ አሁን ላይ አልፈልግህም ብትላት እሷም ደግሞ እውነት አላት፣ ለበቀል ነው የተነሳሳችው እያለ ለሱ እየነገረና እየመከረ ነበረ። እውነትም ኪራም ጥፋት አለበት። ሴት ልጅ ካፈቀረች ምንም ነገር ታደርጋለች፣ ህይወቷን መስዋዕት ታደርጋለች። እንዲሁም ደግሞ በሱ ዙሪያ ያሉትን ሰዎችም ከመግደል ወደኋላ አትመለስም ማለት ነው። አሁንም ላይ እንግዲህ ቤቲ አልተወቻቸውም። ቤታቸው ድረስ ራሷን በመቀየር የኔ ቢጤ መስላ እንግዲህ ሄዳለች። ከሄደችም በኋላ ሜሩ ነበረች በሩን የከፈተችላት። ከዛም የኔ ቢጤ መስላ ምግብ ፈልጌ ነው እያለች በዛ ላይ ደግሞ ቅብጥናዋ የማይቻል ነው። እናም አመጣልሻለሁ እዚች ጋር አረፍ በይ ስትላት አይ ወደ ውስጥ ብገባ ምን ይመስልሻል እና የድሃ ቀበጥ ሆንኩብሽ አይደለ እያለቻት ነበረ። እረ ምንም ችግር የለውም ግቢ ብላት አስገባቻት። ምንም ነገር ሳትጠራጠር ሜሩ ከገባችን በኋላ ጽናት ተኝታ ነበር ያገኘቻት። ስታገኛትም እንዴ እህቴ ምን ሆነሽ ነው? አሞሽ ነው? ምንሽን ያመመሽ ብላ ስትጠይቃት ሆዴን ያመመኝ እያለቻት ነበረ። ሁሉንም ነገር ስለምታውቅ ምነው ሆድሽን እርጉዝ ነበርሽ እንዴ እያለቻት ነበረ። አይ እርጉዝ አይደል ነበርኩኝ፣ ግን ደግሞ አሁን ላይ ልጄን አጥቻለሁኝ በሚያሳዝን ሁኔታ ብላ ትነግራታለች። ምንም ነገር አልተጠራጠሩም። እሷን ራሳ ቀይራ ትመጣለች ብሎ ስላልተጠራጠሯት ምንም አላሏትም። ከዛም በኋላ እንግዲህ ሜሩ ስትመጣ ውሃ ፈልጌያለሁ እስኪ ውሃ ስጭኝ እያለቻት ነበረ። ከዛም ሜሩ ውሃ ልታመጣ ስትሄድ ነው ይህንን ጥያቄ ስትጠይቃት የነበረው ጽናትን ማለት ነው። ጽናትም እንግዲህ ምንም ነገር ሳትጠራጠር ነበረ አጠገቧ ቁጭ አለችው። እሰራልሻለሁኝ እያለቻት ነበረ በሆዷ ቤቲ። ከዛም በኋላ እንግዲህ ሜሩ ስትመጣ እስኪ ሽንት ቤት ትወስጅኛለሽ ከይቅርታ ጋር እያለቻት፣ ከዛም ኧረ ችግር የለውም እኔ ያሳይሻለሁ በማለት ሜሩ ይዛት ወደ ሽንት ቤት ትሄዳለች። ሽንት ቤትም ከገባች በኋላ እንግዲህ ሞዴስ ፈልጌ ነበረ እስኪ ሞዴስ ካለሽ ስጭኝ ትላታለች። ሜሩም ሞዴስ አሁን ላይ የለኝም ግን ደግሞ ገዝቼልሽ እመጣለሁ ጠብቂ ትንሽ ስትላት፣ ከዛም ትወጣለች ሜሩ ልታመጣ። እሷ በሄደችባት ሰዓት ላይ እንግዲህ መርዝ ይዛ ስለመጣች ሁሉንም እያንዳንድሽ ፍንክል ስትይ አይሻለሁኝ እጨርሳችኋለሁ ሁላችሁንም ቤቲ ማን እንደሆንኩኝ ስላላወቃችሁኝ ነው ለፍቅሬ ስል ብዙ መንገድ መጓዝ እችላለሁ በማለት እየዛተች መድኃኒቱን ምግብ ውስጥ ትጨምራለች። ወይኔ እኔ እዚህ ቤት ውስጥ ቪዲዮ መስራት አልቻልኩም፣ እውነት ለመናገር ማለት ነው። አንድ ቪዲዮ መስራት ከጀመርኩኝ የመዳም ጥሪ አቤት ና ላይ ያዞረኝ ማለት ነው። አሁን ራሱ ከሰማችሁ እየተጣራች ነበረ record ሳደርግ የነበረው። ከዛም እንግዲህ አቁሜ ነው አሁን ላይ እየጀመርኩኝ ያለው ማለት ነው። እንግዲህ ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ ስለምትከታተሉ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ ጽናት ክፍል 32 ላይ የሁሉንም ነገር አይተናል። ጽናት በጣም ተጎድታለች፣ ልቧም ተሰብሯል። ልጇን ነው እንግዲህ ያጣችው። አባቷ እንደውም ጠመንጃ ለኪራ ስሰጥ በህልሜ አይቻለሁ ብሎ ሲነግራት ነበረ። ያ ነገርም ኪራን አስደስቶት ነበረ። የልጅ አባት ሊሆን ነው ብሎ ራሱን አሳምኖ ልጁንም ለማሳደግ በአይምሮ ውስጥ ደግሞ የልጁን ፎቶ በትልቁ በአልበም አድርጎ ግድግዳ ላይ ለጥፎ ከልጄ ጋር ተያይዤ ወደ ውጪ ስወጣ ምናምን እያለ ብዙ ነገሮችን እያቀደ ነበረ ማለት ነው።
ከዛም እንግዲህ የሆነው ነገር ሌላ ነበረ። ቤቲ እንግዲህ በዚህ መልኩ የጽናትን ልጅ ገላባታለች። እሱን ደግሞ አልበቃ ብሏት እንግዲህ መርዝ ይዛ መታ ሁሉንም ቤተሰቦች ለመጨረስ ተዘጋጅታ ነበረ። ግን ደግሞ ፈጣሪ እንደ ሰው አይደለም፣ እንደ እሱ ቸርነት ሁሉንም ቤተሰቦችን አድኗል። ከአሁን በኋላ ተመልሳ እዛ ቤት ውስጥ አትመጣም። ናሆም ነበረ ከነጭራሹኑ ተቆጥቷት ሲያዋርዳት የነበረው። በሩ ድረስ እንግዲህ ስትመጣ ያኔ ሲያያት ጊዜ እሱ ገልጦ ባያይ ኑሮ ምስኪን መስላ ከዛ ቤት የሰራችውን ስራ ሰርታ ትወጣ ነበረ። ከዛም ሜሩ እንግዲህ ለጽናት ምግብ አቅርባ ስለነበረ ለመብላት ትንሽ ሲቀራቸው ነበረ ኪራ የደረሰላቸው። ያንን ምግብ ምንም ሳትቀምስ እንግዲህ ድናለች። ከዛም ግን በድንጋጤ ራሴን ራሴን እያለች ነበረ። ምክንያቱም በዚህ ልክ እንግዲህ አሁንም ትጎዳኛለች ብላ አላሰበችም ነበረ። ያኔ በስልክ እየዛተችባትም ቢሆን ግን እንደዚህ ራሷን ቀይራ የኔቢጤ መስላ ቤታቸው ገብታ በመርዝ ምግቡን መርዛ ልትገላቸው እንደነበረ ማንም አልተጠራጠረም። ቤት ውስጥ የኔ ቢጤ መስላ እንደዛ ስትመጣ ሁሉም ሰው መጠራጠር ነበረበት። ምክንያቱም ቤቲ ኪራን ስላጣች ኪራን ለማግኘት እንዲሁም ደግሞ ለመበቀል ብዙ ነገሮችን ብዙ ርቀትን እንደምትሄድ ከዚህ በፊትም ስትዝትበት ስለነበረ መጠንቀቅ ነበረበት። እንግዲህ ያለ ዘወትራቸው ስልክ አላነሳ አይሉኝም ጽናትና ሜሩ እያለ ነበረ ሲቻኮል ወደ ቤት ናሆምን ይዞ የመጣው። ከዛም በኋላ ናሆም እንግዲህ ያው ጨዋታ ስለሚወድ እንዴ ሜሩ እንደዚህ ራስሽን ትለውጫለሽ እንዴ አንቺ እኮ ቀልደኛ ነሽ በማለት ገለጥ ሲያደርጋት እንግዲህ እህትዬ ቤዛ ናት፣ ቤቲ ናት ማለት ነው። ቤቲ እንግዲህ በዚህ ልክ ክፋቷ እየጨመረ ነበር የመጣው። ሴት ልጅ እውነት ነው ካፈቀረች ምንም ትሆናለች። እናም ደግሞ በዙሪያው ያሉ ሰዎችን ምንም ልታደርግ ዝግጁ ነው የምትሆነው ማለት ነው። ምክንያቱም እሱም ፍቅሬን እያለ በፊት ዝም ብሎ ይቀበላት ነበረ። ምክንያቱም አሁን ላይ አልፈልግሽም ያላት ከበፊቱ ነው። ገና ብዙ ነገር ብዙ ርቀት ሳይሄዱ በፊት ነበረ ቤቲን በአጭሩ ማስቆም የነበረበት። ቤቲ እንግዲህ 5 ዓመት ለአንተ ቀላል ቢሆንም ለእኔ ግን ቀላል አይደለም። ቆሞ ቀር እስከ መባል ድረስ እናቴና አባቴን አንገታቸውን አስደፍቻለሁ እያለች ነበረ። ግን ደግሞ ቤቲ ምንም ቢሆን ለሰው ልጅ ርህራሄ የሚባል ነገር የላትም። የራሷ ስሜት ብቻ ነበረ ሁልጊዜ የምታስቀድመው። የጽናትን አባት እንኳን ቅንጣት ያህል ክብር የላትም ለጽናት አባት። እናም ያ ሽማግሌ አባትሽ እያለቻት ነበረ። እናቷን ታከብራለች። ለእናቷ ግን ብዙ ነገር መሆንን ትፈልጋለች። የሰውን እናት ግን አታከብርም። የሰውን አባት ግን አታከብርም። ስለዚህ ክብሯን ብቻ ነው የምታስቀድመው። ሰው ደግሞ የራሱን ክብር እንደሚያስቀድመው ሁላ የሌሎችንም ክብር ሲያስቀድም ነው ደስ የሚለው ማለት ነው። በራሳችን ላይ መሆን እንዲሆን የማንፈልገው ነገር ሌሎች ላይ ማድረግ የለብንም ብዬ ስለማስብ ማለት ነው። ይህንን ነገር ታውቃለች። እሷም ግን ደግሞ በአሁን ሰዓት ላይ ፍቅሯን ብቻ ነው እያየች ያለችው። እሱ ደግሞ አይወዳትም፣ አያፈቅራትም። ግን ምንም ቢሆን ከመጀመሪያውኑ ነበረ መናገር የነበረበት። ናሆምም እያለው ነበረ፣ ቤቲ እንደዚህ ክፉ በመሆኗ ጭራቅ በመሆኗም አንተ ነህ ተጠያቂ። ከመጀመሪያውኑ እንደዚህ እየተጃጃልክ እወድሻለሁ፣ አከብርሻለሁ፣ ለአንቺ ቦታ አለኝ እያልካት ባታቆያት ኑሮ ከመጀመሪያውኑ ብትነግራት ይህንን ሁሉ ርቀት አትሄድም ነበረ። በእናንተ በሁለታችሁ ምክንያት እቺ የምስኪን ድሃ ህይወትን አበላሻቿት፣ ልጇንም አሳጣችሁ። አሁን ላይ እስቲ ምንድን ነው ማድረግ ያለብን እያለ ነበረ። ከዛም ኪራ እንግዲህ ተጨንቋል እዛ ቤት ውስጥ እኔ ወይ ቤቱን ለቅቄ ልሂድ እንዴ? በምን አይኔ ነው ቀና ብዬ ጽናትን ላያት የምችለው? እሷ ምስኪን ናት፣ ለዚህ ሁሉ ተጠያቂ እኔ ነኝ እያለ ሲጸጸትም ነበረ። አንተ ሰሆነ አሁንም አንተ እንደዚህ ትላለህ፣ አሁንም ቢሆን አንተ ለልጅ ነው እንጂ ለእሷ ብለህ አይደለም እያለው ነበረ ማለት ነው። አይ አይደለም፣ እውነት ልጄን በማጣቴ አዝኛለሁኝ፣ ግን ደግሞ የእሷም ህይወት ስለተበላሸ በጣም አዝኛለሁኝ። አንተ ቆይ የምታስበኝ ምንም ነገር ለጽናት ማላስብ ነው እንደሚመስል እያለው ነበረ። እውነትም ያስብላታልም ግን ደግሞ ይወዳታልም። እልሁን ሁሉ ግን እሷ ላይ ነበረ ሲወጣ የነበረው። ሌሎችም ሲናደዱና ሁሉም ነገር ሁሉም ሰዎች ሲበሳጩ ጽናት ላይ ነበረ እልሃቸውን የሚወጡት። ግን ደግሞ በዚህ ትዕግስት ቤታቸው ውስጥ ቁጭ ብላ እስከ ዛሬ ድረስ እንግዲህ ሳትሰለቻቸው እቤት ቁጭ ብላለች ማለት ነው። እናም አሁን ላይ እኔም ምንም ማድረግ አልችልም፣ ሁሉም ነገር በፈጣሪ ቸርነት ሆነ እያለች ነበረ። ናሆምም እንግዲህ የበፊቷን ፈገግታ ለመመለስ ደፋ ቀና እያለ ነበረ። ደረጅ ላይ ቁጭ ብላ ተክዛ እያሰበች ነበረ። ከዛም ያው የተለመደ ቀልዱን እየቀለደ ሲያጫውታት ነበረ። ከዛም እንደዚህ ነው የሚያምርብሽ ሳቂ እያላት ነበረ። ጽናት አትዘኝ፣ ሁሉም ነገር ፈጣሪ ያደረገው ለበጎ ነው እያላት ነበረ።
ብዙ ጊዜ እኔም እንደዛ ብያለሁኝ። ግን ደግሞ ለምንድን ነው እኔ ልጁ አይደለሁም እንዴ? ለምንድን ነው በዚህ ልክ የሚፈትነኝ? አባቴን እረዳለሁ አግዛለሁ ብዬ የሰው ቤት ደፋ ቀና ብዬ መስራቴ ነው አጽያት የሆነብኝ። ለምንድን ነው እኔስ ልጎዳ ምንም ችግር የለውም። ደሃው አባቴስ ፈጣሪ አያሳዝነውም እንዴ እያለች ነበረ። አይ አትሳሳቺ፣ ፈጣሪ ሁሌም ትክክል ነው፣ ተሳስቶ አያውቅም። ለአንቺ ቢሆን ኑሮ ይሄ ልጅ አያሳጣሽም ነበረ። ምክንያት አድርጎ ቤቲ ልጅሽን እንድትገድል አደረገ እንጂ ፈጣሪ ለአንቺ ያሰበው ነገር አለ በማለት ይመክራታል። ከምክሩም እሷም እንግዲህ ይሁን ፈጣሪ ያለው ይሆናል አሁንም እና ኪራ እንዴት ነው እያለችው ነበረ። አሁንም አንቺ በቃ ምን አይነት ልብን ያለሽ፣ ሁሉም ሴቶች እንደ አንቺ ቢሆኑ ምን አለበት? አንቺ እኮ ትለያለሽ። አሁንም እንደዚህ ጎርቶ ልብሽን ሰብሮ ለእሱ ነው እንደ የምታስቢው እያለ ነበረ። ታዲያ ምን ላድርግ በቤቱ እንዳይሸማቀቅ ብዬ እኮ ነው እያለች ምቾት እንዳይሰማው አድርግ ያለውኝ ምንም ቢሆን ያሳዝነኛል እያለች ነበረ። እንግዲህ የጽናትን ትዕግስት ሁላችንም ከሷ መማር አለብን ማለት ነው። እርጋታዋ፣ ሁለ ነገሯ እንደዛ ሲበድሏት በነበረበት ሰዓት ላይም ሁሉንም እንግዲህ እንዳመጣጡ ተቀብላ እዛ ቤት ውስጥ እየኖረች ነበረ። እንግዲህ ውድ ቤተሰቦቼ የቤቲ ድርጊት በጣም ቢያሳዝንም ግን ደግሞ በሚገባ ሁኔታ ናሆምም አንቆ ይዟት እንዲሁም ደግሞ ኪራም እንግዲህ እገልሻለሁኝ እያለ እንግዲህ ሲያስፈራራትም ነበረ። እሷ እንግዲህ አሁንም አልተጸጸተችም ነበረ። ገና ከዚህ በላይ መሄድ እችላለሁኝ እያለች ቤቲ እንግዲህ ባትያዝ ኑሮ እዛ ቤት ውስጥ ብዙ ሰው ህይወቱን ያጣ ነበረ። ሁሉንም ቤተሰብ ለመጨረስ ነበረ ተዘጋጅታ የመጣችው። ሙሉ ምግብ ውስጥ ነበረ መድኃኒቱን የጨመረችው። ይህ ነገር ደግሞ ሳይሳካላት ቀርቷል እና ቤቲ በመያዟ ብዙዎቻችን ደስ ብሎናል ማለት ነው። ከአሁን በኋላ እንግዲህ እዛ ቤት ውስጥ ጭራሽ ላትመለስ ይሆናል ማለት ነው። ቤቲ ከዛ ቤት ውስጥ ከወጣች ግን ጽናትና ኪራ ደግሞ በነፃነት እዛ ቤት ውስጥ አብረው ይኖራሉ ማለት ነው። ከአሁን በኋላ ይህንን ሁሉ ርቀት ሄዳ እንግዲህ ይቅርታ ያደርጉላታል ብዬ አላስብም። ምክንያቱም አሁን ላይም አትጸጸትም፣ በስልክም ስትፎክርባት ስለነበረ አሁን ላይ ግን ራሷን ለውጣ ስለመጣች ነበር የተሸወዱት እንጂ አይሸወዱም ነበረ። ከአሁን በኋላ ግን እዚህ ቤት እንዳላይሽ ብሎ ይዟት ወጥቷል ማለት ነው ኪራ። ከአሁን በኋላ እንግዲህ እዛ ቤት ውስጥ የቀራት ነገር የለም፣ አትመለስም። እናም እዛ ቤት ውስጥ ያሉትን ሰዎች ባለመጨረሷ ተጸጽታለች። ግን ደግሞ በጊዜ ስለተነቃባት እዛ ቤት ውስጥ ያሉ ሁሉም ሰዎች ድነዋል ማለት ነው። ውድና የተከበራችሁ የቲጂ ቤተሰቦች ለቲጂ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልኩኝ የዛሬ ቪዲዮ በዚሁ እፈጽማለሁ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሁልጊዜ እንግዲህ እናንተ የምትሰጡኝ አስተያየት ብርታት ይሆነኛል ማለት ነው። ጽናትን የምትወዷት እስኪ በ like አሳዩኝ። ጽናት እንግዲህ ለብዙዎቻችን ትዕግስት ሆናናለች ማለት ነው። በተለይም ለመዳም ቅመሞች ዝቅ ብላ ሰው ቤት ስለሰራች ብቻ በብዙ ሰዎች እንግዲህ ጉዳት ደርሶባታል። እናም ትዕግስትን ከእሷ መማር መታገዝ እንግዲህ ዋጋ ያስከፍላልና በስተመጨረሻም እንግዲህ ኪራና እሷ አንድ ላይ ተጋብቶ የሚኖረው ይሆናል ማለት ነው። ይህንንም ደግሞ እንግዲህ በስተመጨረሻ ቤቲን ሁሉም ነገር ከነቁባት በኋላ እሷ እዛ ቤት ውስጥ እንዳትመለስ አድርጎ ሰብረዋት እንግዲህ ወደ ውጭ ያስወጥተዋታል። ከአሁን በኋላ እዛ ቤት ውስጥ የምትመለስበት አንዲትም ምክንያት አይኖራትም ማለት ነው። እንግዲህ ለጽናት እንኳን ያልሆነች እንዲሁም ደግሞ ሴት ሆና ለሴት ልጅ ያላዘነችን ሴት ኪራ መልሶ ወደ ህይወቱ አያስገባትም ማለት ነው። ከበፊቱ ነው ምንም አይነት ቅንጣት ያህል ፍቅር የለውም ነበረ ለእሷ። እሷ ናት እንጂ አፈቀርኩ ብላ እሱን ስታስቸግረው የነበረው። ፍቅር እንግዲህ በግዴታ የሚሆን ነገር አይደለም። በሁለቱም ወገን እኩል ሲሆን እንጂ አንዱ አፍቅሮ አንዱ ሳያፈቅር ሲቀር ከንቱ ነው የሚሆነው ማለት ነው። ፍቅር አያል ነው፣ ብዙ ዋጋን ያስከፍላል። ጽናት እንደምትወደውና እንደምታከብረው እንደምታፈቅረው ናሆም ለኪራ እየተናገረ ነበረ። ከዛም ኪራ ሁሉም ነገር ተረድቷል ማለት ነው። እኔን በዚህ ልክ ታፈቅረኛለች ማለት ነው እያለ እያሰበ ነበረ። ስለዚህ ጽናትን እየራሱ ያደርጋል። አግብቶም እዛ ቤት ውስጥ እንግዲህ ድጋሜ ልጅ ያሳቅፋታል ብዬ ተስፋ አደርጋለሁኝ። እኔ በዚህ ተሰናበትካችሁ። እጅግ አድርጌ አመሰግናለሁ ስለተከታተላችሁ።